ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። ለዛሬ የማቀርብላችሁ ፕሮግራም በአዲስ አበባ ተካሂዶ ስለነበረው የ ICT የፈጠራ ውድድር እንዲሁም ከቴክኖሎጂ ጋር የተያያዙ አዳዲስ ዜናዎችን ይሆናል። የ iPhone 7 በቅርቡ ይወጣል ተብሏል። እንዲሁም ደግሞ Pokemon Go የተባለ አንድ የሞባይል game አለ፣ ስለሱ እንዲሁም ደግሞ በላሊበላ አየር ላይ ታየ ስለተባለው የ UFO ወይም UFO የሀሰት ወሬ አስቃኛችኋለሁ። ከዝግጅቱ ጋር መልካም ቆይታ። በአዲስ አበባ ዩኒቨርሲቲ የ ICT Center of Excellence የተዘጋጀው አምስተኛው ብሔራዊ የ ICT ፈጠራ ውድድር ነሐሴ 5 2008 ዓ.ም በካፒታል ሆቴል በተሳካ ሁኔታ ተካሂዶ ነበር። በሁለት ዘርፍ እንዲህ ማለትም የሴቶች ብቻና ጠቅላላ ወንዶችም ሴቶችም መወዳደር የሚችሉበት ክፍል ተከፍሎ በሁለት የተዘጋጀው ይህ ውድድር ከቀደምቶቹ ውድድሮች፣ ይህ አምስተኛው ነው ብያችኋለሁ፣ በተሻለ መልኩ በርካታ ተወዳዳሪዎችን አሳትፎ ነበር። በድምሩ 579 ያህል ተወዳዳሪዎች የነበሩት የዘንድሮ ውድድር በሴቶች ዘርፍ 77 እንዲሁም ደግሞ በጠቅላላ ውድድር ዘርፍ ወደ 502 የፈጠራ ሀሳቦችን አስተናግዷል። ዓላማው የ ICT የፈጠራ ባለሙያዎችን ማበረታታት፣ ስራቸውን ማሳወቅና ማሳደግ እንዲሁም ደግሞ የፈጠራ ስራቸው በኢትዮጵያውያን ተጠቃሚዎችና በሀገሪቱ ማህበራዊና የኢኮኖሚ ሂደት ላይ ፋይዳ ያለው ለውጥ እንዲያመጣ ማስቻል። ከብዙ የዳኝነት ሂደት በኋላ ከሁለቱም ዘርፍ ሶስት ተወዳዳሪዎች በመምረጥ አሸናፊ ተደርገው ሽልማትም ተበርክቶላቸዋል። በሁለቱም ዘርፍ እንዳልኳችሁ ከአንደኛ እስከ ሶስተኛ ለወጡት የተበረከተው ሽልማት ከ75 ሺህ እስከ 25 ሺህ የኢትዮጵያ ብር እያካተተ ነበር ማለት ነው። እንግዲህ ከሁለቱም ሶስተኛ የወጡትን በአጭሩ ለመዳሰስ ያህል ከሴቶች ውድድር ብንጀምር በአንደኝነት የወጣው ከሐዋሳ ዩኒቨርሲቲ በ computer science በዲግሪ በተመረቁት እንግዳ ወርቅ ከበደና ትዕግስት ታደሰ የተፈጠረው የአማርኛ የ language ማስተማሪያ እንግዲህ ለአንድሮይድ ነው፣ የ sign language ነው። የ sign language ን በአማርኛ ማስተማር የሚቻልበትን system በአንድሮይድ mobile phone platform ላይ የፈጠሩት ነው። እንግዲህ ይህ ስራቸው የ75 ሺህ የኢትዮጵያ ብር ተሸላሚ ያደረጋቸው ሲሆን ወደ ተግባር ሲውል ደግሞ በርካታ መስማት የተሳናቸው ወገኖችን በእጅጉ እንደሚጠቅም ይጠበቃል ማለት ነው። ሁለተኛ በመውጣት የ50 ሺህ የኢትዮጵያ ብር ተሸላሚ የሆነችው ደግሞ የ pavement system ወይ ደግሞ የመንገድ ዲዛይንን የሚሰራ ሶፍትዌር ስራ የሰራችው ሃይማኖት ፍሬው ናት። በባህር ዳር ዩኒቨርሲቲ በ Institute of Technology Faculty of Civil and Water Resource Engineering ተመራቂ የሆነችው ሃይማኖት የሰራችው ሶፍትዌር እንግዲህ የመንገድ ዲዛይኖችን ለመሐንዲሶች በተቀላጠፈ መልኩ ዲዛይኑን ሰርቶ የሚያቀናብር የኮምፒውተር system ነው ማለት ነው። ሶስተኛ የወጣችዋ ደግሞ ኤልሳቤጥ አብርሃ የተባለች የ computer science ተመራቂ ስትሆን የከተማ የረዥም የከተማ ሳይሆን የክፍለ ሀገር ተጓጓዥ አውቶቡሶችን system በሞባይል እንግዲህ የሚያቀናብር ስራን የሰራችው ማለት ነው። እንደሚታወቀው web based ም ይሁን mobile based application ኖች በተለይ በኢትዮጵያ በትራንስፖርት ኢንዱስትሪ ውስጥ በጣም አናሳ ነው ወይም almost የለም ማለት ይቻላል። እንግዲህ ኤልሳቤጥም ይህንን ነገር በማስተዋል customer ኦች እንዴት አድርገው schedule ኦችን ማየት እንደሚችሉ፣ ከአንድ አውቶቡስ ተራ ወደ ሌላ ክፍለ ሀገር የሚሄደውን በቀላሉ ማየት እንዲችሉ፣ update ካለ፣ cancellation ካለ፣ delay ካለ ያን ሁሉ ማየት የሚችሉበት system ነው እንግዲህ የተቀነባበረ system የሰራችው። ሹፌሮችም እና ረዳቶችም ደግሞ login በማድረግ schedule ኣቸውን የት እንደሚሄዱ የሚያዩበትን ሁኔታ በሙሉ አቀናብሮ ያካተተ የ mobile based የኢትዮ long distance bus system ነው። 25 ሺህ ብር ተሸላሚ ሆናለች። በወንዶቹም በአጠቃላይም ዘርፍ ደግሞ ወንዶችንም ሴቶችም ያካተተው ዋናው ውድድር ማለት ነው። በዚህ ላይም ሶስት ተወዳዳሪዎች አሸናፊ ሆነዋል። የመጀመሪያው አሸናፊ የሆነው በጣም በኢትዮጵያ እጅግ በጣም አስፈላጊ ነው ብዬ እኔም የማምነው system ላይ የተሰራ system ነው። እንግዲህ smart electronic medical system፣ በኢንዱስትሪ አጠራሩ በብዙ ቦታዎች ላይ የሚጠራው ይሄ system EHR ወይም ደግሞ electronic health record የሚባለው ነው። ይህንኑ ነው እንግዲህ ያቀናበረው ይህ አንደኛ የወጣው ተወዳዳሪ ማለት ነው። ለሆስፒታሎች፣ ለክሊኒኮች፣ ለ health center ኦች፣ ለላቦራቶሪዎች፣ ለ pharmaceutical companies እና በተለያዩ በጤንነት ዙሪያ ተባብረው ለሚሰሩ ሰዎችን አገናኝቶ፣ ድርጅቶችን አገናኝቶ የተቀላጠፈ ማዕከላዊ ስራ፣ ወጥ የሆነ ስራ መስራት የሚችል እንግዲህ የተራቀቀ ሶፍትዌር እንደሆነ ነው በውድድሩ ላይ የተገለጸው። የፈጠራው ባለቤት መብቱ አበበ ገሱራ ሲሆን የ75 ሺህ ብር ተሸላሚ ሆነዋል። እሱ እንደገለጸው እንግዲህ ይህ system በጣም ብዙ ነገሮችን አካቶ መስራት የሚችልና በኢትዮጵያ ላይ ያለውን በጤናው ዘርፍ ያለውን የ recording ችግር፣ የአሰራር ችግር፣ በጣም slow የሆነ አሰራሮችን አቀላጥፎ በኤሌክትሮኒክና ዲጂታል በሆነ መንገድ እንደሚሰራ ገልጿል።
የ patient ኦችን financial ና medical መረጃ በሚገባ ኤሌክትሮኒክ በሆነ መልኩ ያጠናቅራል።
Patient ኡ ገብቶ እስከሚወጣ ድረስ በየክፍሉ ሲመላለስ በሚገባ ሶፍትዌሩ ያንን track ያደርጋል። ይዞት ይመጣል patient ኡን ዶክተሩ ጋር፣ ከዶክተሩ ጋር ወደ ላቦራቶሪ፣ ወደ imaging፣ ወደ pathology እንደዚህ። Plus ከ financially ም እንደየድርጅቱ አሰራር patient ኡ payment መክፈል ያለበት ቦታ ላይ ተቆጣጥሮ ያስከፍላል። ለምሳሌ ካርድ expire በሚያደርግበት ጊዜ ያስከፍላል። መልሶ ለሚመጣ patient discount ካላቸው ያንን apply ያደርጋል። እንደዚሁ ደግሞ የዶክተሮች share በጣም ሰፊ ስራ የሚፈልግ አድካሚ ነው። ዶክተሮች ቀኑን ሙሉ የሰሩት patient የሰጡት አገልግሎት፣ ያዘዙት አገልግሎት፣ ላቦራቶሪስቶቹ ሪፖርት ያደረጉት በእያንዳንዱ system ኡ አሰራሩን ኤሌክትሮኒክ ስለሆነ ያለምንም ድካም የቀኑ መጨረሻ ላይ ሪፖርት መጠየቅ ነው ማለት ነው።
አሁንም በአጠቃላይ ዘርፍ ሁለተኛ የወጣው ደግሞ የኔታ የተቀነባበረ የትምህርት ቤት አሰራር system ነው፣ የኮምፒውተር system ነው። ይሄ የተለያዩ ትምህርት ቤቶችን management፣ administrative ቢሆን፣ የትምህርት ሂደቱም ቢሆን፣ ከአስተማሪዎች ጋር፣ ከተማሪዎች ጋር፣ ከወላጆች ጋር የተቀነባበረን ስራ central በሆነ መንገድ በአንድ መንገድ እንዲሰራ ተደርጎ የተሰራው system የኔታ ይባላል። እንዳልኳችሁ አሸናፊዎቹ ዮናስ ተስፋዬ፣ ያሬድ ደጀኔ፣ ይዲዲያ ገብረ ድንግል በሁሉም በ computer engineering የ bachelor degree ያላቸው ሲሆን እንግዲህ በዚህ ውድድር በማሸነፋቸው ሁለተኛ መውጣታቸው የ50 ሺህ ብር ተሸላሚ ሆነዋል። በአጠቃላይ ውድድር በሶስተኝነት በመውጣት የ25 ሺህ ብር ተሸላሚ የሆነው ደግሞ የአማርኛ braille recognition system። ምን ማለት ነው? ይሄ ብሬልን በአማርኛ የሚጻፈውን እንግዲህ ማየት የተሳናቸው ወገኖቻችን የሚጠቀሙበት braille system ታውቃላችሁ። ያንን ወደሚታወቅ ወይ ደግሞ አይን ያለው ሰው ወይ ማንበብ ማየት ደግሞ የሚችል ሰው ማንበብ ወደሚችልበት መቀየር የሚችል የኮምፒውተር system ነው። ብዙ ጊዜ ብሬል እንደምታውቁት ለማንበብ ወይ ደግሞ ማየት የተሳናቸው ሰዎች ጋር ለመግባባት ወይም እነሱ ያን ነገር እንዲጠቀሙ ወይ እነሱ የሚሉትን ነገር ለእናንተ እንዲመጣ ብሬል ማወቅ መቻል አለብን። ስለዚህ ማየት የተሳናቸውና ማየት የሚችሉ ወገኖችን በቀላሉ ማግባባት የሚችለው ነገር ያንን braille system ወደ text ወይ ደግሞ ወደሚነበብ ጽሁፍ መቀየር ነው። ይሄ በሌሎች ሀገሮች የተለመደ አሰራር ነው። ግን አማርኛ braille system ን ግን ተርጉሞ እንዲሁ በአማርኛ type የሚያደርግ system ግን ተፈጥሮ አያውቅም። ስለዚህ እነዚህ ሶስት ባለሙያዎች ይህንኑ ነገር ነው ይፋ ያደረጉት። አሸናፊዎቹ ሐሰን ሰይድ አሊ በ computer science Master of Science ያለው እንዲሁም በ Bachelor of Science በ computer science እና በፊዚክስ ያለው ሲሆን ሚፍታ ሐሰን ጀማል ደግሞ በ computer science master ያለው ነው። እንዲሁም ያሬድ አሳቢ ላቀ በ PhD በ electrical engineering እንዲሁም Master of Science በ information science እና Bachelor of Science በ computer science ተመራቂዎች ሲሆኑ እንግዲህ በጣም ከብዙ ልፋት በኋላ የፈጠሩት ይህ የ braille Amharic braille recognition system ብዙ በ gap የ communication gap ኡንና information gap ኡን እንዲሁም በብሬል የተጻፉ ማአት መረጃዎችን ወደ አማርኛ text ቀይሮ document ማድረግ እንደሚችልና ከዚህም ባለፈ መንገድ ብዙ የሆነ ጥቅም እንደሚሰጥ ይጠበቃል ማለት ነው። እነዚህ ተሸላሚዎች የ25 ሺህ ብር እንግዲህ ሽልማት አግኝተዋል ማለት ነው። የኔ እይታ ይሄ በጣም መበረታታት ያለበት እና በጣም በብዛት በአደገ መልኩ ሽልማቱም ጨምሮ ተሳታፊዎችም ጨምረው mentor የሚያደርጓቸውም ሰዎች ጨምረው የዳኝነት ሂደቱን በጣም ተጠናክሮ መስፋፋት ያለበት ነገር ነው ብዬ አስባለሁ። ICT Center of Excellence በጣም መልካም ነገር እያደረገ ነው። ኃላፊውም እንደገለጹት ይህ ውድድር በርካታ ዓላማዎችን ይዞ የተነሳ ነው።
ICT Center of Excellence የልህቀት ማዕከል ማለት ነው። በ ICT ጉዳይ ዋናው እንትን ዓላማው በ ICT አማካኝነት የሀገሪቷ ሁኔታ እድገት እንዲመጣ socio ና social ና economic የሆነ እድገት ወደ እንዲፋጠን ለማድረግ ነው። ዋናው ሀሳባችን ምናልባት በመፈክር ደረጃ እንትን በአጭር ቃላት ደረጃ ልጠቅስ የሚችለው ICT ን ወደፊት በማራመድ የሀገሪቷን socio ና economic እድገት ማፋጠን የሚል ነው አላማችን።
እንግዲህ በዚህ ውድድር ሂደት ላይ የበለጠ የገንዘብ ፍሰት ማድረግ፣ ከዩኒቨርሲቲዎች ጋር በጣም በጣም በተጠላለፈና በተቆላለፈ መንገድ መስራት ነገሩን የበለጠ ወደሚቀጥለው level ይወስደዋል። ባለፈው ጊዜ ከተሻገር ከሚባል እንግዳይ ጋር ስናወራ ሰምታችኋል። ሲሊከን ቫሊ የአሜሪካ ወይም የዓለም የቴክኖሎጂ ቁንጮ በጣም ብዙ ፈጠራዎች ሊፈጠርበት የቻለበት ምክንያት ከዩኒቨርሲቲዎች ጋር በጣም በተቀራረበ መንገድ በተለይም ስታንፈርድ ዩኒቨርሲቲ እና ካልቴክ ጋር በጣም በተቀራረበ መንገድ ስለሚሰሩ ወደዚህ ደረጃ ለመድረስ ችለዋል። ስለዚህ እነዚህ ውድድሮች አሁንም ከትምህርት ቤቶች ጋር፣ ከአስተማሪዎች ጋር፣ ኮሌጅ ውስጥ ካሉ በጣም ጎበዝ ተማሪዎች ጋር በጣም በተቀራረበ መንገድ ቢሰራ፣ mentorship ኡ ማሳደጉ መኮትኮቱ ቢመጣ፣ እንዲሁም የ incubation system፣ incubation ማለት አንድ ቦታ ላይ አንድ አይነት ሀሳብ ያላቸው ሰዎች ተከማችተው እዛ mentor የተደረጉ፣ ገንዘብም ፍሰት የተደረገላቸው ስራቸውን የሚያሳድጉበት፣ አጎልብተው ለ product ለጥቅም የሚያውሉበት አይነት እንደ ካምፕ፣ የቴክኖሎጂ ካምፕ ወይም መናኸሪያ አይነት ነገር ነው። ያ በጣም ቢሰራ በጣም ይሄ ነገር ወደሚቀጥለው level ያድጋል ብዬ አስባለሁ። ወደ አጫጭር ዜናዎች ስንገባ የመጀመሪያው የሚሆነው ስለ iPhone 7 የመለቀቅ ጊዜው በጣም መቃረብ ነው። እንግዲህ በጣም በቅርቡ በሚቀጥሉት 3 ሳምንቶች ውስጥ የ iPhone 7 ይፋ ይደረጋል ተብሏል። ነገር ግን ከሌሎቹ ጊዜዎች በተለየ ይሄ የአሁኑ የ iPhone 7 መለቀቅ ከሚወጡት ጭምጭምታዎች፣ አፈትልኮ ከወጡ አንዳንድ የሚስጥር ዜናዎች አንጻር በጣም ብዙ የሚያስደስት ዓመት ላይሆን ይችላል። ብዙ ጊዜ iPhone ሙሉ ቁጥር ላይ ሲሆን፣ ለምሳሌ 2007 የመጀመሪያው iPhone ተለቀቀ አይደል? ከዛ በኋላ 2008 ላይ iPhone 3G ተባለና መጣ። ብዙም የ body ለውጥ አላደረገም፣ የውጭ ቅርጽ ለውጥ አላደረገም ነበር። 2009 ላይም መልሰው 3G ን 3GS ብለው አወጡ። ዲዛይኑ አልተቀየረም ነበር። ከ2010 ጀምሮ ግን iPhone 4 አዲስ ዲዛይን ይዞ መጣ። ከዛ 4S አልተቀየረም። S ሲሆን ብዙ ጊዜ ምንም አይቀይሩም እንደምታውቁት። ከዛ በኋላ 2012 ላይ የ iPhone 5 አዲስ ቅርጽ፣ አዲስ ዲዛይን ይዞ መጣ። ብዙ ሰዎችን አስደሰተ። ከዛ 2013 ላይ የ iPhone 5S ቅርጽ size የውስጥ ብቃቱን ብቻ አሻሽሎ መጣ። እንደምታውቁት በ2014 ደግሞ የ iPhone 6 እና የ iPhone 6 Plus ትልልቅና ትንሽ ሆኖ ለመጀመሪያ ጊዜ መጣ። አዲስ ዲዛይን፣ በጣም የተለየ አይነት ሆኖ ቆንጆ፣ በጣም ተሳካለት። 2015 ባለፈው ዓመት የ iPhone 6S እና የ iPhone 6S Plus መጣ። ቅርጹን ሳይቀይር ነገር ግን ውስጡ ያለውን አንዳንድ ብቃት ጨምሮ መጣ። እንግዲህ አሁን እንደዚህ እስከ ዛሬ ከመጣበት pattern እና ሂደት አንጻር በ2016 ዘንድሮ የሚጠበቀው አዲሱ iPhone 7 አዲስ የሰውነት ዲዛይን እና የተለየ አይነት ቅርጽ ይዞ እንደሚመጣ ነበር። ነገር ግን ብዙ መረጃዎች እንደሚያሳዩት ያ ነገር እንደማይሆን፣ almost ከ iPhone 6S ወይም ከ iPhone 6 አንድ አይነት ቅርጽ ይዞ መጥቶ ነገር ግን ውስጡ መሻሻያዎች እንደሚደረጉ ነው። ይሄ ብዙዎችን አያስደስትም። Because ሁልጊዜ አዳዲስ ሲመጣ፣ ያ ወቅት ሲደርስ አዲስ ዲዛይን ይፈልጋል። እንግዲህ ይሄ ነገር ሳይሆን እንደሚሆን ነው እንደሚገለጥ፣ በ same design እንደሚመጣ የሚጠበቀው። ሲደርስ የምናየው ይሆናል። ከተለቀቀ በኋላ detail ነገሩን ሙሉ review እሰጣለሁኝ። ነገር ግን እስካሁን ካፈተለኩ ዜናዎች አንጻር የሚወሩት አንዳንድ ነገሮችን ላስቃኛችሁ። እንዲሁም አንድ ነገር ሁሉ ይጎለዋል። አዲስ የሚመጣው የ headphone jack፣ ይሄ traditional ባህላዊ የሆነው headphone ኣችን የምንሰካበት ጃክ አይኖረውም። ስለዚህ charge በሚደረግበት ኬብል ውስጥ ይሄ lightning port በዛ ውስጥ የሚገባ ጃክ ነው የሚሆነው። ያ ማለት currently የምጠቀምባቸውን headphone ኦች በሙሉ በዛ አዲስ iPhone መጠቀም አትችሉም ማለት ነው። ያ በጣም የሚያበሳጭ ነገር ነው። Unless እዛ የቻርጀሩ ላይ ወደ ጃክ የሚቀይርበትን ሌላ accessory ካልገዛችሁ ማለት ነው። ወይ ደግሞ በብሉቱዝ የሚሰራም headphone ሊመጣ እንደሚችል ይጠበቃል። ይሄ እንግዲህ አንዱ ነገር ነው። ሌላው ያው የ home button ኑ ሳይቀየር ትንሽ more touch pressure sensitive ሆኖ እንደሚመጣ ነው የሚጠበቀው። Plus ኡ 7 Plus ኡ ከኋላ dual camera ይኖረዋል። ስለ dual camera ከዚህ በፊት ተናግሬያለሁ። አዲስ የሆነ በጣም የተራቀቀ የሆነ ፎቶ አነሳስን ማድረግ የሚችል ቴክኖሎጂ ነው። እንዲሁም ደግሞ ውስጡ upgraded የሆነ processor፣ faster የሆነ processor እና redesigned የሆነ አንቴና፣ better የሆነ signal quality እንዲኖረው እነዚህ ብቻ እንደሚሆኑ ነው የሚጠበቀው። ነገር ግን ያው Apple last minute ላይ surprise ማድረጉ እየተጠበቀ ነው። አንዳንድ ጊዜ ያ ሊሆን ይችላል። በብዛት ግን እንደዚሁ አይነት ነገር እንደሚሆን ነው የሚጠበቀው። ከዚሁ አዲስ iPhone ጋር በተያያዘ ደግሞ አዲስ የ Apple Watch እንደዚሁ በአዲስ ዲዛይን እንደሚለቀቅ ይጠበቃል። እስቲ ደግሞ ሰሞኑን በጣም ብዙ ስለተወራለትና በጣም አንዳንድ funny የሆኑ ነገሮችም የሚያሳዝኑም ነገሮችም ስለተከሰቱበት ስለ አዲስ የሞባይል game ላጫውታችሁ። መቼም ወርና እንደዚህ አልፎታል። ሁሉም ሀገር ላይ ነው እንግዲህ ይሄ ነገር በአንድ ጊዜ እንደ ሰደድ እሳት የሆነው። Pokemon Go ይባላል። ይሄ በ mobile phone ላይ የምትጠቀሙበት game ነው። የሞባይል device ኣችሁን በመጠቀም እንዲሁም በዚሁ ስልክ ላይ ያለውን የ GPS location ቴክኖሎጂ በመጠቀም እና የካሜራውን በመጠቀም እና ትልቁ ነገር ለየት የሚያደርገው ምንድን ነው? Augmented reality። Augmented reality ከዚህ በፊት ተናግሬዋለሁ። እውነተኛው ገሃዱ ዓለምን ከዲጂታሉ ዓለም ጋር አቀናብሮ እውነተኛ የሆነ ነገር የሚሰጣችሁ በካሜራችሁ ውስጥ ወይ በምታዩት ነገር ውስጥ እንደማለት ነው። በዚህ መሰረት ነው የሚሰራው። ምንድነው ዋናው ዓላማ የዚህ game?
ተጫዋቾች ፖኪማን የተሰኘ የሚያሳድዱት monster አለ ወይ ያንን ነገር ከሄደበት ከገባበት ወይም ደግሞ anytime ያንን app በምታደርጉ ጊዜ clue ይሰጣችኋል የቱ ጋር እንዳለ። ስለዚህ GPS base ነው እንዳልኳችሁ፣ ቁጭ ብላችሁ የምትጫወቱት game አይደለም። እየሄዳችሁ ትፈልጉታላችሁ ማለት ነው። አካባቢያችሁ ላይ ሳር ውስጥ ወይም ሬስቶራንት ውስጥ ወይም whatever it is ያንን ፖኪማን አሳዶ ማግኘት ነው። ስለዚህ ይህንን ፖኪማን በምትፈልጉ ጊዜ እንዳልኳችሁ በመንገድ ላይ፣ በሬስቶራንት ውስጥ፣ በሚውዚየም ውስጥ፣ በተለያዩ ደን ውስጥ ወይ ፓርክ ውስጥ ካገኛችሁ በኋላ፣ የሚፈለገውን ያህል ፖኪማን ካገኛችሁ በኋላ የሆነ level ትደርሳላችሁ። ጂም የሚባል አለ። እዛ ጂም ውስጥ ገብታችሁ monster ኦችን ጋር fight ማድረግ ነው። የወዳጅነት fight አለ፣ እንዲሁም ደግሞ ጠላታችሁን ድል የምታሸንፉበት አይነት fight አለ። ስለዚህ basically የፖኬሞን Go game ይህን ይመስላል። Game ኡ ከ Europe የተጀመረ ሲሆን በመጀመሪያ በስፔንና በኦስትሬሊያ ከፍተኛ የሆነ ተወዳጅነትን አገኘ። እንዲሁም ኒንቴንዶ የተባለ game አለ እንደምታውቁት፣ የእሱን ሁሉ value ልክ በተጀመረበት በዚህ በአጭር ጊዜ ውስጥ ማለት ነው ጥሶ ሁሉ እስከሚያልፍ ድረስ በጣም ተወደደ። ከዛ ወደ አሜሪካን ሀገር መጣ። በአሜሪካን ሀገርም ይኸው ባለፈው ወር በሙሉ በጣም ሁሉም ሰው crazy ሆኖለት እንግዲህ በመጫወት ላይ ያሉት game ነው። ነገር ግን game ኡ fun ከመሆኑን ከማንቀሳቀሱ ሄዳችሁ ያን hunt አድርጋችሁ ከመያዛችሁ ባለፈ እና accident ም weird የሆነ ነገርም አያይዞ አምጥቷል። የተወሰኑትን እስቲ እንያቸው። የመጀመሪያው ካናዳ ውስጥ ሁለት teenager ኦች ይህንን ፖኬሞን Go በሚጫወቱ ጊዜ ያው ያንን እያሳደዱ ሲይዙ በቃ ራሳቸውንም አያውቁትም፣ ተሳስተው ወደ አሜሪካን border ሁሉ አልፈው ገብተዋል። እንግዲህ ፖኪማን ፍለጋ ማለት ነው። ያው እዚህ ጋር ያለው፣ እዚህ ጋር ያለው ያለ app ኡ ሲላቸው just keep walking። እንግዲህ በመጨረሻ ላይ border ጥሰው ገብተው የ US Custom and Border Patrol officer ኦች ይዘዋቸው ያለውን ሁኔታ ከተረዱ በኋላ ከቤተሰቦቻቸው ጋር መልሰው አቀላቅለዋቸዋል። ሌላኛው እንደዚሁ ፖኬሞን Go ን በመኪና እየነዳ ሲጫወት አንድ ግለሰብ እሱን አሳድጄ ይዣለሁ በሚል ጊዜ ቀጥታ ከማን ጋር ቢጋጭ ጥሩ ነው? ከፖሊስ መኪና ጋር። ያ እንዲሁም live ካሜራ ላይ ሁሉ capture ተደርጓል። ፖሊሶች እዚህ ሀገር በአሁኑ ሰዓት ደረታቸው ላይ የግድ ካሜራ መያዝ አለባቸው ከሚፈጠሩ ብዙ የፖሊሶች ሰዎች ላይ ከሚያደርሱት brutality ከሚለው የተነሳ። ስለዚህ አጋጣሚ ፖሊሱ ቆሞ ቀጥታ ብቻ መኪና ሄዶ የራሱን የፖሊሱ መኪና በከፍተኛ ሁኔታ ሲገጨው ነው የሚታየው። በኋላ ላይ ግለሰቡ ሲናገር ያው ፖኬሞንን ለመያዝ ልቡ ተወስዶ ነው እንግዲህ ይህ ነገር የተፈጠረው ማለት ነው። ከዚህ በተያያዘ ደግሞ ፖኬሞን Go ን ለመጥፎ ነገር የሚጠቀሙ፣ ብዙ ጊዜ ቴክኖሎጂ ሲመጣ ያንን ነገር ለመጥፎ ነገር የሚጠቀሙ ሰዎች አሉ። ስለዚህ ፖኬሞን Go እንዳልኳችሁ setup ነው የሚደረገው። ስለዚህ እዚህ ጋ ነው፣ እዚህ ጋ ነው ብላችሁ ያን በምታሳድዱ ጊዜ ወደማይሆን trap ውስጥ ገብታችሁ እዛ ውስጥ አደጋ ሊደርስ ይችላል። ይሄ ነው የሆነው። በሚዞሪ state ውስጥ ወደ አራት ያህል የተለያዩ የ robbery ዜናዎች ተሰምተዋል። ምንድን ነው፣ ሰዎቹ ፖኪማንን ላግኘው ብለው ወደማይሆን ቦታ ሲገቡ እዛ ጋር ዘራፊዎች ነው የሚጠብቋቸው። በዛ ሁኔታ ላይ ዝርፊያና የተለያዩ ሁኔታ አካሂደው እነዚህ አራት ግለሰቦች በፖሊስ ቁጥጥር ስር ሁሉ የዋሉበት ሁኔታ ተከስቷል። ይሄኛው ትንሽ በጣም weird ነው። አንዲት ወጣት ፖኪሞን በምትጫወት ጊዜ ፖኪሞኑ የነበረው ውሃ ውስጥ ነው። እንግዲህ ያው በዛ ስልኳ ላይ ስትፈልገው walk እያደረገች ያን ለመያዝ ስትፈልግ ወደ ውሃ ነበር የመራት እና ውሃ ውስጥ እሱን በምትፈልግ ጊዜ ይቺ የ19 ዓመት ወጣት በዛ በውሃ ውስጥ የሞተ የሰው ሰውነት ታገኛለች ማለት ነው። እንግዲህ ፈልገው አይደለም፣ already ማን እንደገደለው አይታወቅም፣ እዛ ውስጥ ምን ያህል እንደቆየም አይታወቅም። ነገር ግን እሷ ፖኪሞንን ፍለጋ በምትሄድ ጊዜ የሰው አስክሬን ነው እዛ ውሃ ውስጥ ያገኘችው። ይህ አጋጣሚ ነው። እንግዲህ እንደዚህ አይነትም horror የሆነ ነገር ተከስቷል። እንግዲህ ይህንን game በመጫወት ማለት ነው። ሌላው በጣም popular ስለሆነ ይሄ app እንግዲህ የአንድሮይድ developer ኦች ልክ ፖኪሞንን የሚመስል game እየሰሩ ልክ ሰው ያን እየተጫወትኩ ነው ብሎ በሚያስብ ጊዜ ስልካቸው በቫይረስ affected በመሆን ስልካቸው ሙሉ በሙሉ control በማድረግ personal data ቸውና የተለያየ ነገርም ያደረጉበት ሁኔታ ተከስቷል። ከዚሁ ጋር በተያያዘ ቅድም እንዳልኳችሁ ግን ሁሉ ነገር negative ብቻ አይደለም። አንዳንድ ሰዎች ደግሞ የፖኬሞን game ን ጥሩ ገጽታም አለው ይላሉ። ፖኬሞን በሚጫወቱ ጊዜ ሰዎች walk ስለሚያደርጉ የተለያየ ነገር እንቅስቃሴም ስላለው positive effect physical እና mental health ላይ አሳድረዋል ብለው አንዳንድ ሰዎች እንግዲህ እየተናገሩ ነው። ምን ያህል ይሄ ለምን ያህል ሰዎች ይሄ እንደሚሰራ አይታወቅም። ሌላው የፖኬሞን game augmented reality ቴክኖሎጂ ሙሉ በሙሉ በመጠቀም ከቴክኖሎጂው አንጻር ከሶፍትዌሩ አንጻር በጣም ብቃት ያለው app ሆኖም ተመስክሮለታል ማለት ነው። እንግዲህ ከገንዘብ አንጻርም በአጭር ጊዜ ውስጥ እጅግ በጣም እጅግ በጣም በብዙ መቶ ሚሊዮን የሚቆጠር ዶላር እንደሚሰራ ወይም ሊሸጥም እንደሚችል app ኡ ይጠበቃል። ምክንያቱም የፖኬሞን ትራፊክ ወይም በየቀኑ ያን game የሚጫወቱ ሰዎች ቁጥር ባለፉት ጥቂት ሳምንታት ውስጥ በዓለም አቀፍ ደረጃ ከትዊተር ተጠቃሚዎችና ከፌስቡክ ተጠቃሚዎች በአንድ ጊዜ በቀን ውስጥ ምን ያህል ሰዓት እዛ ላይ በሚያሳልፉት በሚለው ስታቲስቲክስ ማለት ነው የፖኬሞን game ለተወሰነ ሳምንት ብልጫ ይዞ ነበር። ስለዚህ ይሄ በጣም በከፍተኛ ደረጃ እየበዛ ያለ የሞባይል app game ነው ማለት ነው።
የመጨረሻውን የዛሬውን topic እንግዲህ አብረን እንቃኛለን። ይሄውም ሰሞኑን በፌስቡክም ሳይ፣ በ social media ዎች ላይም አንዳንድ ቦታዎች ላይ ሳይ የ UFOs፣ unidentified flying objects፣ ወይ ደግሞ ልዩ ፍጡራን ከሌላ ቦታ ይመጣሉ ተብሎ የሚታሰቡ ልዩ ፍጡራን በላሊበላ ሰማይ ላይ ታዩ ተብሎ የተወራ ወሬ ነው። ምክንያቱም እንዲሁ ወሬ ብቻ ሳይሆን በቪዲዮም የተደገፈ ስለነበረ ነገሩ እውነት እንደሆነ ተደርጎ ሰዎችም እንዴት ነው፣ ኢሜይልም ደርሶኛል። አንዳንድ ሰዎች ስለዚህ ነገር እስቲ አጣርተህ ንገረን የሚሉም ሰዎች ደርሰውኝ ነበር። እንግዲህ unidentified flying object እንዳልኳችሁ ከድሮ ጀምሮ የሚባል ነው አሉ። ከሌላ ፕላኔቶች፣ ከሌሎች universe ክፍል እየመጡ ሰዎችን ይሰልላሉ ምናምን የሚባል ነገር አለ። በጣም ተጨባጭ የሆነ ግን evidence እስካሁን አልተገኘም። የተለያዩ ሰዎች አየን፣ እንደዚህ አየን ከሚሉት በስተቀር። እንግዲህ ይሄ ነገር ደግሞ ወሬውን በጣም የሚስብ ስለሆነ ሰዎችም በዚህ ጉዳይ ላይ የውሸት ዜና መፈብረክ ከጀመሩ ቆይተዋል። አሁን ደግሞ ቴክኖሎጂውን በጣም ስለሚያግዛቸው ነው እንደዚህ አይነት ነገር እውነት እስኪመስል የሚታየው። ምን ማለት እንደሆነ እነግራችኋለሁ። ወሬው በአጭሩ አሁንም ውሸት ሲሆን ቪዲዮም የ special effect ቴክኖሎጂ ውጤት ነው። በዚህ ቪዲዮ ላይ እንደምታዩት ላሊበላ በጣም በግልጽ ይታያል። High definition image ነው። እንግዲህ ልክ ከላሊበላ ቤተ መቅደስ አናት ላይ ደግሞ ዲስኮች እንደ ሲንሳፈፉ ይታያል እና ስታዩት እውነት ነው የሚመስለው፣ ሁሉ ነገር እውነት ነው የሚመስለው። ነገር ግን ያው እንደምታውቁት የ movie special effect የማይደረግበት ነገር የለም። ያንን የተቀረጸው የላሊበላ ቦታው እውነተኛ ቪዲዮ ነው። እዛ ላይ ነው እነዛን ዲስኮች እውነተኛ እንዲመስሉ አድርገው በማቀናበር ይህንን እንግዲህ fake የሆነ ዜና የሚያሰራጩ ሰዎች የከተቱት ማለት ነው። Special effect ነው ብሎ ከማለትም በላይ ውሸት እንደሆነ ደግሞ ሌሎችም ማስረጃዎችን ማቅረብ ይቻላል። ምክንያቱም ከዚህ በፊት ልክ የዚህ አይነት የውሸት ዘገባዎች ሌሎች ታሪካዊ በሆኑ ቦታዎች ላይ ታዩ ተብሎ ተነግሯል። በሜክሲኮ የታወቁ ተራራማ ቦታዎች ላይ፣ በኢየሩሳሌም Golden Dome አናት ላይ ታይተዋል ተብሎ ከዚህ በፊት ወሬ ተወርቷል። ብዙ ብዙ አይነት በጣም በርካታ። አንድም ነገር በቀላሉ ማሰብ ትችላላችሁ። ይሄ ቪዲዮ እውነተኛ ቢሆን፣ በእውነትም UFO ዎች ታይቶ ቢሆን፣ ይሄ ሁሉ ዓለም ሁሉ ጓጉቶ የሚጠብቀው ይህን ዜና ቢሆን፣ በዩቲዩብ ላይ አንድ የማናውቀው ግለሰብ፣ ማን እንደሆነ ስሙን እንኳን ያልገለጸ ሰው ዩቲዩብ ላይ ከሚለጥፍና የሆነች website ላይ ያን ዜና ከሚያሰራጭ ይህንን ቪዲዮ ዓለም አቀፍ ሚዲያዎች ላይ እንደ CNN፣ BBC፣ የተለያዩ ዓለም አቀፍ ሚዲያዎች ላይ ለምን አይወስደውም? ለምን እዛ ተወስዶ ለምን እንደ breaking news፣ እንደ ሰበር ዜና ሆኖ ያ አልታየም? ያ በቀላሉ ነገሩ እውነተኛ እንዳልሆነ እና እዛ ቢወስዱትም ማንም አምኗቸው ውሸት እንደሆነ ስለሚያብሱ፣ ዜናም ስለማይሰራበት ያን ስለሚያውቁ ነው። ግን የተወሰነ ሰው ያው ማታለል ስለሚችሉ ዩቲዩብ ላይ ለጥፈው ለጊዜው እንዲወራ ያደርጋሉ። ስለዚህ ይሄ የውሸት ዜና ነው ማለት ነው። ከ UFO ጋር ታየ ከሚለው ጋር በተያያዘ ብዙ ጊዜ ሰዎች UFO ነው ብሎ mistake የሚያደርጓቸው የተለያዩ ነገሮች አሉ። ይሄ ሆነ ብለው special effect ን በመስራት የሚያቀናብሩ ሰዎች ናቸው። ከዚህ በተለየ ግን ብዙ ጊዜ UFO ን አየን ብለው ቀርጸው ለሚሰጡ ሰዎች አሉ። ለምሳሌ የተለየ ቅርጽ ያለው፣ አንዳንድ ጊዜ cloud የተለየ አይነት formation form ያደርጋል፣ ዲስክ የሚመስል ወይ እንደዚህ፣ ወይ ደግሞ መብረቅም እንደዚሁ። ያን ሲያዩ ኦ የተለየ flying object መጣ ብለው ያን ይቀርጻሉ፣ ነው ብለው ያምናሉ። የሚሳይል ሙከራዎች አንዳንድ ጊዜ ካልጠበቅነው ቦታ ሲመጡና በአየር ላይ flare ሆኖ በረው ሲያልፉ ስናይ ኦ ይሄ የተለየ ነገር ነው ብለን ያንን ቀርጽና ነው ብለን እናስባለን። ወይ ደግሞ የተንሳፋፊ helium balloon ኦች በጣም ላይ ሆነው ስናያቸው እንደዛ ይመስለናል። እንዲሁም ደግሞ አንዳንድ ጊዜ special የሆኑ የ military ሙከራዎች አሉ። ለየት ያለ የአውሮፕላን ቅርጽ የሌላቸው የተለየ አይነት ቅርጽ ያላቸው የ military የአየር ላይ በራሪ ነገሮች ይታያሉና እነዛን በሚያዩ ጊዜ አንዳንድ ሰዎች ያን ቀርጸው UFO ነው ያየነው ብለው ያንን ሊያስወሩ ይችላሉ ማለት ነው። እስቲ ከዚህ በፊት ያው የላሊበላው እንዳልኳችሁ ቪዲዮን ማሳይቻችኋለሁ፣ ውሸት ነው ብያለሁ። ነገር ግን ከዚህ በፊት ደግሞ እንደዚሁ famous የሆኑ የውሸት UFO ዘገባዎችን እስቲ በአጭሩ በአጭሩ ላስቃኛችሁ። አንደኛው በጣም እውነተኛ እንዲመስል ተደርጎ የተሰራ የ original hoax ወይ ደግሞ ውሸት የ CGI፣ CGI እንዳልኳችሁ special effect የሚሰራበት computer generated imagery ማለት ነው። በኮምፒውተር በመታገዝ እውነተኛ የሚመስል ነገር የምትሰሩበት የ movie ቴክኒክ ነው፣ የ special effect ቴክኒክ ነው። እዚህ ጋር በቃ ከዛፉ ጀርባ ካሜራ ሁሉ ሰው የቀረጸው እንዲመስል ይንቀጠቀጣል። ዛፉ ምናምን ሲንቀጠቀጥ ታያላችሁ። ከጀርባው ነው እንግዲህ ያንን balloon የሚመስል ነገር የከተቱበት። ስለዚህ ኦ ይሄማ በሆነ በ cellphone የተቀረጸ እውነተኛ ነገር ነው ብለን እንድናምን ሁሉ ያስመስላል ቪዲዮ እንደምታዩት። ሁለተኛው ተርኪ ውስጥ የተደረገው this is interesting። Live ካሜራ ጋዜጠኛ ሌላ ዘገባ ከተማ ውስጥ እየዘገበች ተደርጎ ነው የተሰራው፣ ድራማው የተሰራው። እና ያን እያደረገች ከኋላዋ የተለየ አይነት የ UFO object እንደመጣ እና በቃ ያ ነገር እውነተኛ እንዲመስል ተደርጎ የተሰራው፣ ሰዎችም እየሮጡ ያያሉ ወደዛ። UFO አየር ላይ ቢታይ ሰው ወደዛ አይደለም የሚሮጠው፣ away ነው የምንሮጠው። ምክንያቱም ስለ እነሱ ብዙ የሚያስፈራ ነገር ነው የሰማነው። ያም ውሸት ውሸት እንደሆነም ነገሩ ላይ ያጋልጠዋል ማለት ነው። ሌላው በጣም የሚያስቅ አይነት የተለየ አይነት ቅርጽ ያለው፣ ብዙ ጊዜ UFO ን ስናስብ ዲስክ ነው የምናስበው አይደል? ይሄኛው ደግሞ እዚህ ጋር እንደምታዩት በፓሪስ ላይ ታየ የተባለው የተለየ ቅርጽ ያለው በጣም ዝቅ ብሎ በመንገድ ላይ በቃ ዝቅ ብሎ የሚወርድ አይነት ነገር ነው። ይሄም ያው የ special effect የተሰራ ነው። ሌላኛው በሜክሲኮ ላይ የተሰራው ነው። በጣም ይሄ እንዲሁም ከላሊበላው ጋር ተመሳሳይ ይሆናል ሁኔታው ይመስላል። አንድ አይነት ሰውም ሊሆን ይችላል የሰራው። በቃ በዛ ቦታ ላይ እየተንሳፈፈ ሲያልፍ እንደዚህ በቪዲዮ ላይ ታዩታላችሁ። እነዚህ እንግዲህ ከብዙዎቹ በጥቂቶቹ ናቸው።
ስለዚህ ይሄ የ UFO ዘገባ አየን ወይ ታይቷል ምናምን ተብሎ ቢወራ እንዳታምኑ። ይሄ እውነተኛ ነገር አይደለም። እርግጠኝነት UFO ዎች አሉ ወይም የሉ ብሎ ለመናገር ገና የሚያስችል ተጨባጭ የሆነ መረጃ እስካሁን አልተገኘም። Of course ብዙ አይነት documentary ዎች በ Discovery Channel ላይ በብዙ እንትኖች ላይ ተሰርተዋል። ነገር ግን conclusive የሆነ ነገር እስካሁን ገና አልተገኘም። ተመልካቾቻችን፣ ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። እንግዲህ ከዛሬው ዝግጅት የተለያዩ title ኦች፣ topic ኦችን ነው cover ያደረግኩት። የተለያየ ትምህርት፣ መረጃ፣ ጠቃሚ ነገርም እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት እንግዳ ነው የሚኖረኝ። በየዓመቱ በአሜሪካን ሀገር የሚደረግ በፕሬዚደንት ኦባማ የተጀመረ ፕሮግራም አለ። የማንዴላ ዋሽንግተን Young African Leaders Fellow Conference አለ። የ2016 ደግሞ ተሳታፊ ከሆኑት ከበርካታ ወጣት ኢትዮጵያውያን መካከል ሰላም ከበደ ከምትባል በቴክኖሎጂ ሙያ ላይ ተሰማርታ ከምትገኝ ወጣት ኢትዮጵያዊት ጋር ቆይታ ይኖረኛል። መልካም ቆይታ እንደሚኖረን ተስፋ አደርጋለሁ። ከእሱ ላይም ብዙ ነገር እንደምትማሩ እንግዲህ ሳምንት ከእሷ ጋር ነው የምጠብቃችሁ፣ እንዳያመልጣችሁ። አስተያየቶቻችሁ እንደተለመደው ብትጽፉልኝ ይደርሰኛል። በኢሜይል፣ በፌስቡክ፣ በተለያየ መንገድ እገኛለሁ። እነዚህ ሁሉ መረጃዎች በ screen ኑ ላይ ተጽፈዋል። በተለይ ፌስቡክ page ን like ብታደርጉ የምጽፋቸውን ነገሮች በቀላሉ በ news feed ኣችሁ ላይ ማግኘት ትችላላችሁ። ሳምንት በሌላ ፕሮግራም እስከምጠብቃችሁ ቸር ሰንብቱ።